እንኳን ደህና ቆያችሁ ተማሪዎች። መኮንን አቦነህ እባላለሁ። የ accounting አስተማሪ ነኝ። ዛሬ ይዤላችሁ የመጣሁት የ accounting ትምህርት የመጀመሪያው የሆነውን fundamentals of accounting course ነው ይዤላችሁ የመጣሁት። በዛሬው session part 1 introduction to accounting የሚለውን የምናይ ይሆናል ማለት ነው። በዚህ part የመጀመሪያው የሚሆነው what is accounting የሚለው ይሆናል ማለት ነው። ምናልባት በተለያዩ ድርጅቶች ስለ accounting ሲወራ ሰምታችሁ ሊሆን ይችላል። የትኛውም ድርጅት ደግሞ የ accounting system ሊኖረው ይገባል። ስለዚህ ይሄ accounting ማለት ምን ማለት ነው? የ accounting ስ ምን ምን ስራዎችን ያካትታል የሚለውን እንመለከታለን። Accounting ሶስት መሰረታዊ የሆኑ activity ዎችን ያካትታል። የመጀመሪያው identifying ነው። የሁለተኛው recording ነው። የሶስተኛው ደግሞ communicating ይሆናል ማለት ነው። አንድ በአንድ ብናያቸው በ accounting ከምንሰራቸው ስራዎች የመጀመሪያ የሆነው identifying ይሆናል ማለት ነው። Identifying ማለት በአንድ ድርጅት ውስጥ ምን አይነት ግብይት እንደተከሰተ፣ ምን አይነት ግብይት እንደተፈጸመ፣ ከማን ጋር እንደተፈጸመ፣ ምን አይነት ግብይት እንደሆነ፣ ምን ያህል በገንዘብ የሚለካ ስለሚሆን ምን ያህል እንደሆነ ይህንን መለየት ማለት ነው። ይህንን ማወቅ ማለት ነው identifying ማለት። Identify አድርገን አዘጋጅተን ካበቃን በኋላ ወደ መመዝገብ እንሄዳለን። ትልቁና ጠቃሚ የሆነው ስራ መመዝገብ ነው። Recording ብለን የምንጠራው ማለት ነው። የምንመዘግበው ጆርናል በሚባል book ላይ ነው ወይ ደግሞ መዝገብ ላይ ነው። በእንግሊዝኛው book ይለዋል፣ በአማርኛ መዝገብ ብለን እናውቀዋለን። ይሄ መዝገብ የመጀመሪያው መዝገብ ይባላል ወይ ደግሞ original book of entry እንለዋለን። ስለዚህ ይሄን የመመዝገብ ስራ ስንሰራ systematic እንሆናለን ማለት ነው። Systematic ምን ማለት እንደሆነ በሚቀጥለው part የምንመለከተው ይሆናል። Systematic ማለት አንድም chronologically እንመዘግበዋለን። ግብይቶቹ በተፈጠሩበት ቅደም ተከተል ጠብቀን እንመዘግባቸዋለን ማለት ነው፣ በቀን ቅደም ተከተል። ስለዚህ እነዚህ የመዘገብናቸውን ጆርናል ላይ የመዘገብናቸውን ግብይቶችን ለሚቀጥለው activity እንዲረዳን ደግሞ ledger ወደሚባለው ወደ ሁለተኛው መዝገብ እናጠቃልላቸዋለን። የሚመሳሰሉ transaction ኦችን ወይ ደግሞ የሚመሳሰሉ ግብይቶችን አንድ ላይ በመሰብሰብ ledger የሚባለው ሁለተኛ second book ብሎ የሚጠራው ወደዛ summarize እናደርጋለን ማለት ነው። እንግዲህ ledger በሚባል ሁለተኛው book ላይ summarize አድርገን ካበቃን በኋላ ይህንን summary እንወስድና የሶስተኛውን የ accounting activity እንፈጽማለን ወይ ደግሞ እናዘጋጃለን ማለት ነው። ይሄ ምንድነው? Communicating ነው። Communicating ማለት የተለያዩ ሪፖርቶችን ማዘጋጀት ማለት ነው። እንግዲህ ሪፖርቶቹ የሚዘጋጁት summary ከተሰራ በኋላ ነው። ለመጠቅለል ያህል accounting ሶስት መሰረታዊ activity ዎች ወይ ደግሞ ሶስት መሰረታዊ ስራዎች እንደሚያካትቱ ተመልክተናል። Identifying፣ recording እና communicating እንደሆነ ተመልክተናል። Communicating ማለት financial report ማዘጋጀት እንደሆነ አይተናል። Financial ሪፖርቶቹ ደግሞ አራት መሰረታዊ የሆኑ accounting ሪፖርቶች እንደሆኑ ተመልክተናል። እነዚህ financial ሪፖርቶች ለምንድን ነው የሚዘጋጁት የሚለውንም ደግሞ users of financial information ወይ ደግሞ users of financial reports internal እና external ይህንን financial report የሚጠቀሙ አሉ። ለነዚህ ለ decision making ያገለግላቸው ዘንድ የሚዘጋጅ ሪፖርት መሆኑን ተመልክተናል። የዛሬው ክፍለ ጊዜ እዚህ ላይ ያበቃል። አመሰግናለሁ። በሚቀጥለው እንገናኛለን።